ሰላም ለከ ተክለ ሃይማኖት መናኒ አሰረ ወንጌል ዴጋኒ ቁርባን ከሰ አባ ቁርባን አቤል ዘይሴኒ አባ አባ ዘሰአልኩ ከስማን ወአባ በሰማያት ወልድየ በለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጠበል የተከበበው የድማ አቡነ ተክለ ሃይማኖት ገዳም አጭር ታሪክ። አቡነ ተክለ ሃይማኖት ቡልጋ ደብረ ጽላልሽ ወይም ጾረሬ ቅዱስ ሚካኤል ቤተ ክርስቲያን የሰበካ ክልል ከአባታቸው ከካህኑ ጸጋ ዘአብና ከእናታቸው ቅድስት እግዚአብሔር መጋቢት 24 ቀን ተጸንሰው በ1190 ዓመተ ምህረት ታኅሳስ 24 ቀን ተወለዱ። በተወለዱ በ3 ቀናቸው ከእናታቸው እቅፍ ወርደው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው ሥላሴን ማመስገናቸው በገድላቸው ተመዝግቧል። ወላጆቻቸው ፍስሐ ጽዮን፣ የጽዮን ተድላዋ፣ የጽዮን ደስታዋ ያሉት ኢትዮጵያዊው ጻድቅ ከአባታቸው ከካህኑ ቅዱስ ጸጋ ዘአብ ግብረ ዲቁናንና ሥርዓተ ቤተ ክርስቲያንን ሲያጠኑ ቆይተው በ15 ዓመታቸው ከእስክንድርያው ሊቀ ጳጳስ አቡነ ቄርሎስ ዲቁናን፣ ከ7 ዓመት በኋላም ቅስናን ተቀብለዋል።
ነው። ይህ የምታየው መንፈስ ቅዱስ ነው። በዚህች ገዳም ላይ እንደዚህ ይረባል። ዓለምም እስኪያልፍ ከሱ አይርቅም። እሊህም በቤታችሁ የሚንቀሳቀሱት ወፎች በውስጧ በመንፈስ ቅዱስ ከአንተ የሚወለዱ ልጆች ናቸው አለው። ክቡር አባታችን ሥጋ ይቀበር ዘንድ ወደ የት ታዛለህ አለው። ጌታችንም እስከ 57 ዓመት ከዚህ ይቀበራል። ከ57 ዓመት በኋላ ግን ይህቺ ዋሻይቱ ትናዳለች። በዚህ በገዳም ወደ አደባባይ በስምህ ታላቅ ቤት ልጆች ሰርተው አስከሬንህን አፍልሰው በውስጡ ይኖራሉ። ይህ ሕይወቴ መንፈስ ቅዱስ በቁርባን በጸሎት ጊዜ በላይዋ ይረባል። በውስጧም ደስታና ፍቅር ይሆናል።
ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ስም ካገኙ ሐዋርያት ተርታ የሚመደቡት ጻድቁ ፍስሐ ጽዮን የሚለው ስማቸውን ጌታ ለኢትዮጵያውያን ክርስቲያኖች ሐዲስ ሐዋርያ አድርጎ ሲመርጣቸው ስማቸውንም ተክለ ሃይማኖት አለው። በረከታቸው ይደርብንና ዛሬ በድምፀ ተዋሕዶ በጻድቁ ስም ከተሰሩ አብያተ ክርስቲያኖች አንዱ ስለሆነው ድማ አቡነ ተክለ ሃይማኖት ገዳም ልናስቃኛችሁ ወደድን።
የምንኩስና
በደላንታ ወረዳ፣ በደቡብ ወሎ ሀገረ ስብከት በደላንታ ወረዳ በድማ ተክለ ሃይማኖት የአቡነ ተክለ ሃይማኖት ገዳም ውስጥ እንገኛለን። ይህ ገዳም ጥንታዊ ነው። እስኪ ስለዚህ ገዳም ጥንታዊነት የወረዳው ስብከተ ወንጌል መምሪያ ኃላፊ ያላቸውን መልእክት ያስተላልፉና ይነግሩናል።
እንግዲህ ገዳሙ ጥንታዊ ነው። በዚህ እና አባ ኒቅያኖስ እና አባ አውጋኒዎስ የሚባሉት ተስዓቱ ቅዱሳን እና አባ ክንፈ መስቀል እነሱ ዘመነ መንግስት እንትን እነሱ ጊዜ ነው የተገደመው ገዳሙ። ዋና ገዳሙ ከዚህ አለፍ ብሎ አለ። ያ ባህር ላይ ያለ ስለሆነ በታንኳ ነው እየተሻገሩ እንትን የነበረውና እንግዲህ የኋላ ላይ ይህንን ገዳም ሊዘልቀው አይችልም በማለት ያንን አልፎ ይህንን ገዳም በአጼ ይኩኖ አምላክ ዘመነ መንግስት ይህንን እንትን ብለውታል። ግን ይሄኛው ዋናው ትልቁ ገዳም ግን በአቡነ ሰላማ ከሳቴ ብርሃን የተጀመረ ነው። ወዳኛው ተስዓቱ ቅዱሳን በኢትዮጵያ ላይ ገዳማት ሲገድሙ ከገደሟቸው ገዳማቶች አንዱ ነው ይሄ።
የብሉይ ኪዳን መስዋዕት ከተሰዋባቸው ቀደምት ገዳማት አንዱ ሲሆን አባ ሰላማ ከሳቴ ብርሃን ወደ ኢትዮጵያ ከመጡ በኋላ ባርከው ታላቅ ገዳም እንዲሆን፣ በገዳሙ ብዙ መናኝ አባቶች እንዲቆዩ እንዲሁም ለገዳሙ አበምኔት ሾሞለት እንዲሄዱ በቦታው ያሉ ጥንታዊ ድርሳናት ያስረዳሉ። ገዳሙን በ12ኛው መቶ ክፍለ ዘመን አቡነ ኢየሱስ ሞዓ እንዳስፋፉት በቦታው የተገኙ የታሪክ መዛግብቶችና አባቶች ይመሰክራሉ። በዘመኑ ለነበረው አጼ ይኩኖ አምላክ አባ ኢየሱስ ሞዓ ጥሪ አድርገው ንጉሱም ገዳሙን አይተው የሚፈለገውን እርዳታ እንዳደረጉና እንደጎበኙ ይነገራል። በግራኝ መሐመድ የጥፋት ወረራ ጊዜ ለበርካታ ጥንታውያን አብያተ ክርስቲያናት ቅርሶች ባላደራ የሆነው የድማ አቡነ ተክለ ሃይማኖት ገዳም ቅርሶቹን በመሰወር እዚህ ዘመን ላለው መንፈሳዊ አገልግሎት ቀዳሚ አሻራውን ማሳረፉ ቢነገርለትም ውለታውን ከፋይ ትውልድ ግን እስካሁን ብቅ አላለም። በገዳሙ የሚገኙ ወንዶችና ሴቶች መነኮሳት፣ መናኝ አባቶችና እናቶች የማያቋርጥ ጸሎትና ምልጃን ከሰንበት እስከ ሰንበት የሚከናወንበት ይህ ገዳም ዓለማችንን ያሳሰበውን የአየር ብክለት ለውጥ ከዘመናት ቀድሞ በመረዳት ምናልባትም ሀገር የሚተነፈስበትን ሳንባን አቅፎ የያዘ ሲሆን በተሸፈነው ደንም የተለያዩ የዱር እንስሳትና አዕዋፋት ይገኛሉ። በሰሊት ድማህ አካባቢ የሚገኘው ገዳሙ ዋሻ ቤተ ክርስቲያን ሲሆን የእንግዳ ማረፊያ፣ የመነኮሳት ማረፊያ፣ የእህልና የብራና መጻሕፍት ማስቀመጫ፣ ዕቃ ቤት፣ የምግብ ማብሰያ፣ ግብር ማድቀቂያ፣ ቤተ ሄሌም፣ የዘውትር ኪዳን ማድረሻ፣ ቅኔ ማህሌት፣ ቅድስትና መቅደስ፣ የአበው መነኮሳት ቀብር ጭምር አቅፎ በመያዝ ለበረከት በሚደክሙ የአካባቢው ምዕመናን ከንጥቂያ በተረፈችው ሶስት ትንንሽ የእርሻ መሬቶች ይተዳደራል። የጥንቱን ዘመን የስልጣኔ ጥግ የሚያሳየው ቅዱሳት ቅርሶችን የያዘው ገዳሙ ዘመን የማይሽራቸው በመቶ የሚቆጠሩ የብራና መጻሕፍትን ባለቤት ነው። ከዚህም በተጨማሪ በገዳሙ የሚያርፉ የአባቶች መጽሐፍ፣ የወርቅ መስቀል፣ የወርቅ ጽናና አባ አውጋኒዮስ ሰይጣንን ያሰሩበት ሰንሰለት በገዳሙ ውስጥ ለታሪክ ተቀምጠዋል። በአንድነት ገዳሙ 15 አባቶችና አምስት እናቶች በምናኔ የሚኖሩ ሲሆን በተዘረጉት የቅዳሴና የዜማ ወንበሮችም 35 የአብነት ተማሪዎች ትምህርታቸውን ይከታተሉበታል። በዚህ ጥንታዊ ገዳም የአራቱ ጉባኤ ቤቶች መምህራን እንዲሁም የድጓና የቅኔ መምህራን የነበሩ መሆኑን ስትሰማና ለሁለት መወሰኑን ስታውቅ ነገስ ምን ይሆናል ብለህ እንድትጠይቅ አእምሮ ያስገድድሃል። እርግጥ ነው ነገስ ምን ይሆናል? አንባቢው ያስተውል። ኢትዮጵያዊውን ጻድቅ በዓለ ልደትና እረፍት ለማክበር ከደሴ፣ ከወገል ጤናና ከአካባቢው እንዲሁም ከየአድባራቱ የሚገኙ ምዕመናን፣ ካህናት፣ የአድባራት ወጣት ሰንበት ተማሪዎች፣ የማኅበረ ቅዱሳን አባላት የሚመጡ ሲሆን አገልግሎቱን ሰፊ ለማድረግ በወረዳ ቤተ ክህነት እንዲሁም በሀገረ ስብከቱ ትኩረት ሊሰጠው ይገባል። እንዲሁም ገዳሙን ለማስተዋወቅ የሚደረገውን ጥረት በተደራጀ መልኩ መስራት ለነገ የማይባል ትልቅ የቤት ስራ ነው። ገዳሙን ጻድቁ አቡነ ተክለ ሃይማኖት የአባ ኢየሱስ ሞዓ ደቀ መዝሙር በነበሩበት ሰዓት ቦታውን እንደረገጡት ድርሳናት የሚያስረዱ ሲሆን በፈዋሽ ጠበሎች የተከበበ ነው። ዋናው ጸበል ከመቅደሱ ላይ የሚፈልቅ ሲሆን በርካታ ሕሙማንን በመፈወስ ከንፈሮቻቸውን በእልልታ በመጠኑ እጅግ በጣም ብዙ የሆነው ጠበሉ በቀስተ ደመና የተከበበ፣ ግማሹ ከመቅደሱ ላይ የሚወጣ፣ ግማሹ በቤተ ክርስቲያኑ አናት በመቅደሱ ትክክል ፊት ለፊት የሚወርድ ሲሆን በድንቅ ታምራት የታጨቀ ነው። ከተመዘገቡ ምስክርነቶች ጥቂቶቹን ለመጠቃቀስ በጨለማ መጥተው እያዩ የተመለሱ አማኞች በርካታ ናቸው። ከአጋንንት፣ ከቡዳና ከልዩ ልዩ መናፍስት እጅ ነፃ የወጡ ቁጥራቸው እልፍ ነው። እንዲሁም ዓለም መድኃኒት የለውም የሚለውን ኤድስን ቫይረስ ሳይቀር በጠበሉ እንደዳኑ ምስክርነቶች ያረጋግጣሉ። ወደዚህ ጠበል መምጣት መዳን ነው እንዲሉ። ገዳሙ በአሁኑ ሰዓት በርካታ ችግሮች ያሉበት ሲሆን ገዳሙን የሚያስተዳድረው አበምኔት አለመኖር ቀዳሚ ነው። ከእርሻ የሚገኘው ምርት የመናንያኑን ቀለብ እንኳን መሸፈን አለመቻሉ ሌላው የራስ ምታት ሲሆን ሁሉንም ክርስቲያን ሊያሳስበው የሚገባ ጉዳይ ነው። አፄ ይኩኖ አምላክ ዘመነ መንግስት የተስፋፋው የዳብር ገዳም አሁን ላይ አገልግሎት የማይሰጥ ሲሆን ዝምታችን በዚሁ ከቀጠለ የድማ አቡነ ተክለ ሃይማኖት ገዳም ዕጣ ፈንታ ወደዛው የሚያቀና ይሆናል። ጎረቤቱ የጋብር ተክለ ሃይማኖት በአሁኑ ሰዓት ገደሉ ተንዶ ዋሻውን ስለዘጋው አገልግሎት አይሰጥም። መንገዱም ተንዶ ሰው ወደ ውስጥ ለማስገባት በጣም ፈታኝ ነው። የዲማ አቡነ ተክለ ሃይማኖት ገዳም በአሁኑ ሰዓት አገልግሎት እየሰጠ የሚገኝ ሲሆን ከዘመኑ ርዝማኔ የተነሳ ዋሻው እየተበላሸና እየተናደ የሚገኝ በመሆኑ ጉዳዩን አሳሳቢ ያደርጉታል። በመቅደሱ ፊት ለፊት የሚወርደው ጸበል መሰረቱን እያናወጸው እየተሸረሸረ በመገኘቱ ዘመናዊ ዝርጋታ ያስፈልገዋል። ገዳሙ ጥቅጥቅ ያለ ደን ቢኖረውም የአካባቢው ማህበረሰብ በእርሻና በከብት እርባታ ስለሚተዳደር የገዳሙ ደን በመራቆት ላይ ይገኛል። በመሆኑም ከሊቅ እስከ ደቂቅ ርብርብ ሊያደርጉበት ይገባል። አዎን፣ የዲማን አቡነ ተክለ ሃይማኖት ገዳምን ለቀጣዩ ትውልድ ለማሸጋገር እንዲሁም ፈዋሽ ጠበሉን በሕመም ለሚገኙ ወገኖች ለማድረስ መንገዱን የመስራትና ስለ ገዳሙ ማስተዋወቅ ሀገረ ስብከቱና ባህልና ቱሪዝም ጥምረት መስራት ይገባቸዋል። ይህን ድምፅ የሚሰሙ ክርስቲያኖችም እንደ ክርስቲያን ምን ልስራ ሊሉ ይገባል።
የማይመጣ የለም ግን አይመጡም አይደለም፣ ይመጣል ይሄዳል። አሁን ዛሬ ዘመን ጊዜ ግን ሁሉም ለውጥ ለውጥ ስላለ ይህ እለወጣለሁ ብሎ የሚመጣ የለም። የእግዚአብሔርን በመንፈስ እለወጣለሁ የሚል የለም። እለወጣለሁ የሚል ስላልኖረ የተቸገረ ጊዜ ከህዝቡም ክፋት ምን አደረገ? አንዷን ዕቃ ሸጠ። ይህች ኪዳነ ምሕረት ብዙ ቀዳሽ መነኩሴ አሁን የታሳስ አንዱን በያታይ አንዱን ደግሞ በያታይ ይዞ የታሳስ ተቀድሷል። ሰው ጠፋ እኮ።
እና መታሰቢያው ይሄ
እሺ፣ ይህን አሁን ያለንበት ቦታ በቀጥታ በፊት ለፊት ገብተን መነኮሳቶች አባቶች እንደነገሯችሁ የወረዳው ቤተ ክህነት የስብከተ ወንጌል መምሪያ አካላትን የደብሩ በአሁኑ እያስተዳደሩት ያሉት እዚህ ያሉት አባቶች የምታያቸው ታላላቅ በእድሜ አረጋውያንም ታላላቅ አባቶች ምሁራን፣ መምህራን ናቸው። ይህ እንዳለ ሆኖ አሁን እዚህ ያለንበት ቦታ ምግብ የሚባሰልበት፣ ለመነኮሳት መቅኖን የሚሰጥበት፣ በዚህ ወደ ታች ያለው ደግሞ እቃ ቤት የተለያዩ እቃዎች ያሉበት፣ ይሄኛው ደግሞ ጎተራ ቤት ተብሏል። ከዛም ከዚህ በመቀጠል የምንሄደው ወደ ገዳሙ ወይም ደግሞ ቤተክርስቲያኑ አገልግሎት የሚሰጥበት ግብር ቤት የሚባለው፣ ቤተልሔም የሚባለው፣ ሁለተኛ ሁሌ ዘወትር እንደሌላው ቦታ ሳይሆን ይሄ መቅደስ ቅድስት ማህሌት የቅኔ ማህሌት ሆኖ ሁሌ ደግሞ ዘወትር ኪዳን የሚደረስበት ቦታ አለ። እሱን የምናገኘው በውጭ ስንወጣ ወደ ኋላ ስንመለስ ነው።
እቺ ከዛ እንግዲህ ደወል መደወያዋ ደወሏ እዛች ላይ የምታዋት ደወሏ ናት። ከዛ ደወል እንደተደወለ ይገባሉ። ከዚህ ላይ ሁሉም ገድል ዘወትር ያሉት የቅዱሳኖች ገድል ማስነበቢያው ይሄ ነው። አትሮኖሱ ይሄ ስታዩት አትሮኖሶቹ ከዚህ ጋር ቅርጻ ቅርጾቹ እንግዲህ ቅርጻቸው ራሳቸው የአትሮኖስ ቅርጽ ነው። እነዚህ እንትኖቹ እዚህ ቅርጽ ነው። ይሄ ጸበል ነው። ሁሉም ሰው መዝገበ ጸሎት፣ መዝገበ ጸበል፣ ይሄ መዝገበ ጸበል ከዚህ ያስመጣና ዘወትር ስለማይታጎል ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ቅዳሜ፣ እሑድ አይልም። ዓመቱን ሁሉ ስንት ስለሚል አዎ ይነበብበታል።
ዓመቱን ሙሉ ይነበባል።
ይሄ ገድሉ ሳይዘለቅ ስንክሳሩ ሳይዘለቅ ብዙ ገድሎች አሉ እና ገድሎቹ ሁሉ ድርሳናቱ ሁሉ ገድለ ኪሮሱ ሁሉ ከዚህ ላይ ሲነበብ ሲነበብ ይውላል። እቺ መዝገበ ጸበል የቸኮለ አባርዞ ይዞ ይሄዳል።
ይሄ ማለት ሁሌ ኪዳን የሚደረስበት ቦታ ይሄ ነው ማለት ነው።
ኪዳን አድርሰው ላይ መነበቢያው ነው። ከዚህ ውስጥ የምንገባው አሁን ቅኔ የተመሩበት ነው መምህሮቹና ወደ ውስጥ ባንገባ እዚህ ላይ አሁን ያለው ቅኔ ማህሌት ነው። ዋዜማ የሚቆመው ከዚህ ላይ ነው። የማታ ዋዜማው ዘወትር ኪዳኑ የሚደርሰው ከዚህ ላይ ነው። ከዚህ በኋላ ወደ ውስጥ ግን ቅዳሴ ሲቀደስ ውስጥ ይገባሉ። ደብተሮቹ ከዚህ ላይ አሁን ውስጥ ካሉበት ላይ ይቆማሉ። ይኸው በዚህ ውስጥ ላይ ያለ፣ በዚህ ውስጥ ላይ ነው ያለው። ይሄ ደግሞ መነኮሳቶቹ ሰዓታት የሚቆሙበት ነው። ሰዓታት የሚቆሙበት ከዛ ውስጥ ቤተ መቅደሱ አለ። ማዕዘኑ ማዕዘን ክብ ነው። ቤተ መቅደሱ መስቀለኛ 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 እየሆነ ክብ ነው። ዙሪያውን ስትዞሩ በቃ ከመስቀል መስቀል እየሰራ ነው የሚሄደው ስትዞሩ እና ባጭሩ እንግዲህ ይሄ ገዳም በዚህ ላይ የምናያቸው የአባቶቻችን የአበምኔቶቹ መቃብር ይኸው በዚህ ውስጥ ነው ያለ መቃብራቸው አበምኔቶቹ መነኮሳት እዚህ መነኮሳት መጥተው አባቶቻችን መጥተው ይዘውት የገቡትን መጽሐፍ ይዘው አይሄዱም። መጽሐፍታቸው ሲያርፉ ከዚያው ይቀራል፣ ሲያርፉ ከዚያው ይቀራል። እዚያው እየተጠራቀመ ነው እንትን የሚል ብለው መጽሐፋቸው እንግዲህ ይሄ ገዳሙ የምታዩት ይሄ ሸቅቦ በውጭ ስንወጣ ታወታላችሁ እንጂ ወደ ማዶ ሆናችሁ ጸበሉ ከቤተ መቅደሱ ላይ ነው ያለው። ቀጥታ አሁን ጸበሉ የሚወርደው በቤተ መቅደሱ ላይ ነው። ቀጥታ በቤተ መቅደሱ ላይ ነው። በቤተ መቅደሱ ላይ ነው የሚወጣው ማለት ነው። እና የዚህ የገዳሙ ሁኔታ ይሄን ይመስላል።
ሀገረ ስብከቱ ገዳሙን ለማስተዋወቅ የሚያደርገው ጥረት አበረታች ነው። ከዚሁ ጋርም ተያይዘው መምህር ቴዎድሮስ ሲሳይ ገዳሙን የማስተዋወቅ ስራ የሚረዳ ጥናት እያከናወኑ ሲሆን ጥናታቸው ሲጠናቀቅ ከፍተኛ አስተዋጽኦ እንደሚያደርግ ይጠበቃል። ከዚሁ ጋር በተያያዘ ገዳሙን በጎላ ለማስተዋወቅ እንዲረዳ ከኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ስርጭት ጋር በጥምረት ለመስራት የሚደረገውን ጥረት መደገፍ የምትፈልጉ ክርስቲያኖች በራችን ክፍት ነው። የዚህን ገዳም ታሪክ በተደራጀ የቀረጻ ዝግጅት ለማከናወን የምናደርገውን ጥረት የምትደግፉ ቅን ክርስቲያኖች መልእክታችሁን እንድታስቀምጡልን እንጠይቃለን። የኢትዮጵያው ጻድቅ በረከት በሁላችን ላይ ይደር። የኢትዮጵያ አምላክ ሀገራችንን ይጠብቅ።
ሰላም ለከ ተክለ ሃይማኖት መናኒ አሰረ ወንጌል ደጋኒ ቁርባን ከሰ አባ ቁርባን አቤል ዘይሴኒ አባ አባ ዘሰአልኩ ከስማኒ ወአባ በሰማያት ወልድየ በለኒ።